ተናገር አንለው፣ ግን የምትናገረው ነገር ይግባኝ እንለዋለን። ጌታ የተመሰገነ ይሁን። አሜን ናቸው አይደለም? እግዚአብሔር በአንድም በሌላም ይናገራል ይላል አይደለ መጽሐፍ ቅዱስ? ሰው ግን አያስተውልም ስለሚል እንድናስተውል እርዳን እንለዋለን። የምትናገረው ነገር ደግሞ እንዲገባኝ እርዳኝ እንለዋለን። Because እግዚአብሔር የሚናገረው ነገር መንፈሳዊ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። አሜን ናችሁ። ዛሬ ጠዋት ወንድማችን ኃይሌ እየጸለየ አንድ ቃል አንብቦልን ነበረ እና ገብቶኛል። ያ ቃል ገብቷችኋል? Because የእግዚአብሔር ንግግር መንፈሳዊ ነው። መንፈሳዊ ስለሆነ ኒቆዲሞስ ግራ ገባው። እንዴት አድርጌ ወደ እናቴ ማህፀን ገብቼ ከእንደገና ልወለድ እችላለሁን? አለ። ንግግሩ መንፈሳዊ ስለሆነ፣ ሰዎች ስለሆንን ስለማናስተውል ነው እንጂ እግዚአብሔር ሁል ጊዜ ምን ያደርጋል? ይናገራል። እስቲ ይናገራል። Okay፣ አንድ ነገር ልጨምር። መዝሙረኛው ዳዊት እንደዚህ አለ፣ እግዚአብሔር የሚናገረውን እስቲ እሰማለሁ በሉ። እግዚአብሔር የሚናገረውን እሱም ሰላሙን ለቅዱሳኑና ልባቸውን ወደ እርሱ ለሚመልሱ ሁሉ ይናገራል። ልባችንን ወደ እግዚአብሔር መመለስ ይሁንልን። አሜን። ልባቸውን ወደ እርሱ ለሚመልሱ ሁሉ ሰላሙን ለሕዝቡ ለቅዱሳኑና ልባቸውን ወደ እርሱ ለሚመልሱ ሁሉ ይናገራል ይላል። ጌታ ይመስገን። ዛሬ የእግዚአብሔር መንፈስ የሚናገረንን ነገር እንሰማለን። እስቲ የእግዚአብሔርን ቃል ላንብብ። ሐዋርያት ሥራ ምዕራፍ 27 ከቁጥር 13 ጀምሮ የእግዚአብሔርን ቃል እናነባለን። በጌታ በኢየሱስ ስም አነባለሁ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡም ተነጥቆ ንፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳ። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻለን። ወደ ላይም ካወጧት በኋላ መርከቡ በገመድ አስታጥቀው አጸኑ። ሲርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡ አለቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ አሁንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምንሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እናንተ አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና፣ ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል ይላል። አጭር ጸሎት እንጸልይ። አጭር ጸሎት። እግዚአብሔር ልዑል አምላክ፣ እግዚአብሔር የተከበርክ አምላክ፣ ከማለዳ ጀምሮ ስትናገረን የነበርክ አምላክ፣ ሁሉን የምትችል አምላክ፣ ኤልሻዳይ አዶናይ ጌታ የሆንክ የፍጥረት ሁሉ ገዢ እናመሰግናለን። በፊትህም እንንቀጠቀጣለን፣ በፊትህም እንፈራለን፣ በቃልህም ፊት እንንቀጠቀጣለን። አንተ ታላቅ ነህ። አንተ በኃይል ታላቅ ነህ። ለታላቅህም ወሰን የለውም፣ ፍጻሜ የለውም። አቤቱ እንደ ምሕረትህ ብዛት በመካከላችን ስለሆንክ ተመስገን። እንደ ቸርነትህ እንደ ፍቅርህ በመካከላችን ስላለ ተመስገን።
ከድካማችን ሁሉ በዚህ ሰዓት አንጻን። በኢየሱስ ደም እጠበን። የቃልህን ደጅ ክፈትልን። አእምሯችንን ልባችንን ሁሉ ክፈትልን። የምትናገረው ነገር ይግባን። ማስተዋልን ስጠን። በኢየሱስ ክርስቶስ አሜን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በቁጥር 21 ላይ ያለውን ቃል አንድ ጊዜ ልድገመው። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝስ በሆነ ኖሮ። የመልእክታችን ርዕስ ሰምታችሁኝስ ቢሆን ኖሮ ነው። እናንተ ሰዎች ሰምታችሁኝስ ቢሆን ኖሮ። እግዚአብሔር የተመሰገነ ይሁን። የሚናገር አምላክ እግዚአብሔር የተባረከ ይሁን። እኔ በጣም ይገርመኛል። በሕይወቴ ጌታን ካገኘው ጊዜ ጀምሮ በጣም ከሚገርመኝ ነገር አንዱ እግዚአብሔር ለእኛ መናገሩ ነው። እግዚአብሔር ለሰው ልጆች መናገሩ ነው። በጣም የሚገርመኝ ሰማይና ምድርን የሰራ የፍጥረት ሁሉ ጌታ ትልቁ አምላክ ለትንሹ ሰው ወርዶ መናገሩ ነው። ትንሹን ሰው በአድራሻው በቤቱ ማንንም ሳይንቅ address ማድረጉ ነው። በእርግጥ የእግዚአብሔር ቃል ሲናገር እነሆ እግዚአብሔር ኃያል ነው፣ ማንንም
አይንቅም።
እስቲ አጨብጭቡ ለእግዚአብሔር። እግዚአብሔር ባህሪ ውስጥ በጣም አንዱ ደስ የሚለኝ ልቤን የሚነካኝ ይሄ ነው። ማንንም ተማርክ አልተማርክ፣ ገንዘብ ኖረ አልኖረ፣ ነጭ ሆንክ ጥቁር ሆንክ፣ ምን ሆንክ ምን ሆንክ፣ ማን ሆንክ ምን ሆንክ፣ ማንንም እስቲ ማንንም በሏ።
ማንንም።
ስሙ ይባረክ። ማንንም የማይንቅ ማን ብቻ ነው?
እግዚአብሔር።
ዘር አይቆጥር፣ እውቀት አይቆጥር፣ ሀብት አይቆጥር፣ ማንንም አይንቅ። እና ይሄ ትልቅ እግዚአብሔር ለሰው መናገሩ በጣም ይገርማል። በዚህ ስፍራ ላይ ስታዩት አንዲት እስረኞችን የጫነች መርከብ እየሄደች ነው፣ ወደ ሮም እየሄደች ነው። የሆነ ቦታ ላይ ግን ጳውሎስ መናገር ጀመረ። ከእስረኞቹ አንዱ ማን ነው? ጳውሎስ ነው። ትልቁ የእግዚአብሔር ሰው ጳውሎስ በዚህ መርከብ ውስጥ አለ። ስለዚህ የመርከቡ አለቃ ሰራተኞች እንደሙያቸው ጉዟቸውን ለመጀመር የሚያስፈልጋቸውን ነገር ሲያጠኑት ሁሉም ነገር ትክክል ነው። እንደ ሙያቸው፣ እንደ ትምህርታቸው፣ እንደ ስልጠናቸው፣ እንደ እውቀታቸው፣ እንደ መርከብ ካፒቴንነታቸው ለመሄድ የሚያስችል ብቁ ነገር አለ። አየሩ የሚጠቁመው ያንን ነው። አየሩ የሚናገረው ያንን ነው። ሁኔታው የሚናገረው ያንን ነው። መሄድ ይቻላል፣ ምንም ችግር የለም ነው የሚለው። በዚህ ጉዞ ውስጥ ምንም ችግር የለም የሚል ጉዞ ጤነኛ መሆኑን የሚያስረዳ ሁሉ ነገር አለ በመርከብ ሕግ መሰረት። ከመርከብ ሕግ ውጪ ግን አንድ እስረኛ እዛ ውስጥ ብድግ ብሎ አጨበጨበ። ጌታ የተመሰገነ ይሁን። አጨበጨበ። እናንተ ሰዎች ሆይ አለ። እስረኛን ደግሞ ማን ይሰማል? ገብቷል። ለራሱ እስረኛ ነው። በዚህ ላይ የተከሰሰበት ወንጀል ደግሞ በጣም ከባድ ከባድ ወንጀል ነው። ስለዚህ አጨበጨበ። እኔ አንድ ነገር ይታየኛል። እግዚአብሔር ስሙ ይባረክ። እኔ አንድ ነገር ይታየኛል። ከመንፈሳዊ ዓለም ውስጥ የማነበው ነገር አለኝ። ከእግዚአብሔር የምረዳው ነገር አለኝ። ከመንፈስ ቅዱስ የተካፈልኩት ነገር አለኝ። ይሄ ነገር ልክ አይደለም። ማስረጃ አምጣ። የለም። ጌታ የተመሰገነ። ይኸውላችሁ መጽሐፍ ቅዱስ ሲናገር እምነት የማናየውን ነገር ምን የሚያደርግ ነው ይላል፣ የሚያስረዳ፣ ተስፋ ያደረገነውን ነገር ደግሞ የሚያስረግጥ ነው ወይም እርግጠኛ የምንሆንበት ነው፣ evidence ነው ይላል። መንፈሳዊውን ነገር evidence ኡ እምነት ነው። ከእግዚአብሔር የሚመጣ ነገር evidence ኡ እምነት ነው። ምንም evidence ላመጣላችን። ጌታ የተመሰገነ። የእግዚአብሔር ቃል ቅን ነው፣ ስራውም ደግሞ በምንድን ነው? በእምነት ነው። እና ከመንፈሳዊ ዓለም የሚመጡ ነገሮች evidence የላቸውም። Evidence ኡ እምነት ነው። ተነሳና የሰውዬ በዚህ ጉዞ ላይ ጥፋት ይታየኛል፣ በዚህ ጉዞ ላይ አደጋ ይታየኛል ነው። ወይዘሮ እንደሚያረጋግጠው ይህን መርከብ ለማብረር ከመቀጠሬ በፊት እንደተማርኩት ትምህርት ሁሉ ነገር እንደሚያመለክተው ይሄ ጉዞ okay ነው አለ። ወንድሞቼና እህቶቼ፣ እኛ በሁኔታ መመራት የለብንም። በስሜት መመራት የለብንም። እንዴት መመራት እንዳለብን ትንሽ ነገር ለእናንተ እነግራችኋለሁ፣ ጌታ ቢፈቅድ በእነዚህ ጊዜዎች ውስጥ። ጌታ የተመሰገነ ነው። መጽሐፍ ቅዱስ እኮ ሲናገር ደመናም የለም ነፋስም የለም፣ ይህ ሸለቆ ግን ምን ይሆናል? ማስረጃ እምነት በሏ። እምነት። ይኸውልህ፣ እግዚአብሔር የሚናገረውን ነገር ከማመን ውጪ ምንም አማራጭ የለም። ሌላ ማስረጃ የለኝም። ለቃሉ ማመጣልህ ማስረጃ የለኝም። ቃሉን ማመን ነው ያንተ ስራ። ጌታ ይመስገን። ይህ ሰውዬ እኮ ይሄ ሸለቆ ውሃ ይሞላል ሲል እኮ በጠራራ ደመና የለም፣ ዝናብም የለም። ጭራሽ እንዳውም evidence ኡን አጠፋው። ገብቶሃል አይደል? መረጃውን አጠፋው። ዝናብ ሊዘንብ ሲል ምን ይመጣል? ደመና ይጠቋቁራል ሰማዩ ምናምን፣ ብቻ ሊዘንብ እንደሆነ ያስታውቃል። ጭራሽ ይሄ ነብይ ምን አደረገ? ማስረጃውን አጠፋው። ደመናም የለም ነፋስም የለም። ይሄ ሸለቆ ውሃ ይሞላል። ከየት? እንጂ Ani maalin beeka ብሏል ኮሎኔል መንግስቱ። ገብቶ ምን አውቃለሁ? እግዚአብሔር ካለ ሃሌሉያ፣ ጌታ የተመሰገነ። ስለዚህ እምነት ይኸው የእግዚአብሔር ቃል ሲመጣ፣ የእግዚአብሔር ነገር ሲመጣ ማስረጃው እምነት ነው። ሌላ ማስረጃ በገሃዱ ዓለም ፈላልገህ አታገኝለትም። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ጉዞ ላይ አደጋ ይታየኛል፣ አደጋ ይታየኛል፣ ችግር ይታየኛል። ጳውሎስም እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። እግዚአብሔር ይመስገን። አደጋ ይታየኛል፣ ችግር ይታየኛል። ችግሩ የሚታየኝ በንብረት ላይ ብቻ አይደለም፣ በሕይወት ላይ ሁሉ አደጋ ይታየኛል። ኧረ እባካችሁ አላቸው። እሺ ማስረጃ አምጣ። የለም ማስረጃ። Crazy ነህ አንተ። በቃ ዝም ብለህ ከመሬት ተነስተህ ጉዳት ይታየኛል፣ ችግር ይታየኛል፣ ጥፋት ይታየኛል ምናምን መርከብ እንደዚህ ነገር የለም። ይኸውልህ በትምህርታችን መሰረት ምን አለ መሰለህ፣ አንተ ስላልተማርክ ነው፣ ትምህርት ቤት ስላልሄድክ ነው። በዚህ በመርከብ ሕግ መሰረት weather የሚባል ነገር አለ፣ ኮምፓስ የሚባል ነገር አለ፣ ብዙ ነገር አለ። እነዚህ ነገሮች ሁሉ ትክክል ነው የሚያሳዩት። ወይ ትክክል፣ ወይ ትክክል። ልንገርህ ወንድሜ፣ ትክክል የእግዚአብሔር ቃል ነው። ትክክል መንፈስ ቅዱስ ነው። ከመንፈስ ቅዱስ ውጪ ትክክል የለም። ይኸውልህ ትክክልና እውነት የሚባል ነገር ይለያያል። ላስረዳችሁ፣ ትንሽ ላስረዳችሁ። ትክክልና እውነት ይለያያል። አንድን ነገር እዚህ ቤት ያለን ሰዎች ተሰብስበን ትክክል ልናደርገው እንችላለን። እውነት ግን ልናደርገው አንችልም። Hin danda'u፣ አንችልም። እውነት ይኸውልህ፣ እግዚአብሔር እውነት ያደረገው ነገር ብቻ ነው እውነት። መጽሐፍ ቅዱስ እውነት ያደረገው ነገር ነው እውነት። መንፈስ ቅዱስ እውነት ያደረገው ነው እውነት። ገብቷል? ዓለም እኮ ወንድና ወንድ መጋባታቸው ትክክል ነው ብላለች አይደለም? ግን ትክክል እውነት ነው እንዴ? አይደለም። ይኸውልህ አንድን ነገር ባልና ሚስት ተስማምተው ትክክል ሊያደርጉት ይችላሉ። እውነት ሊያደርጉት ግን አይችሉም። አንድን ነገር ቤተ ክርስቲያን ትክክል ልታደርገው ትችላለች፣ እውነት ልታደርገው ግን አትችልም። እውነት የእግዚአብሔር ቃል ነው። እውነት መንፈስ ቅዱስ የሚለው ነገር ብቻ አይለወጥም። እሱን ማንም ሰው ሊቀይረው አይችልም። እግዚአብሔር የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ፣ እንደ አማኝ እንደ ክርስቲያን ሕይወታችን የሚመራው በምንድን ነው? ከፍ ዝቅ ከፍ ዝቅ የሰውን ሕይወት የሚያደርገው ነገር አንዱ ራሱ ሕይወቱን የሚመራበት፣ የሚቃኝበት፣ guide የሚያደርግበት ነገር ነው። ሕይወቱን አንዴ ከፍ፣ አንዴ ዝቅ፣ አንዴ ወደ ላይ፣ አንዴ ሞቅ፣ አንዴ በረድ ምናምን የሚያደርገው ነገር ራሱ ሕይወቱን የሚመራበት ነገር ነው። ሕይወቱን የሚመራበት ነገር ነው። በፊትም እዚህ ጉዞ ላይ ችግር ይታየኛል ብሏል። ችግር ሲፈጠርም ምንድን ነው ያላቸው? ነግሬያችሁ ነበር ነው ያላቸው። አለቀ። ጌታ የተመሰገነ ይሁን። የሕይወታችሁ መመሪያ ሊሆን የሚገባው የእግዚአብሔር ቃልና መንፈስ ቅዱስ ብቻ። ጌታ የተመሰገነ ይሁን። ከዚህ ውጪ ያለ ነገር ሁሉ ትክክል አይደለም። በማስረጃ የተረጋገጠም ቢሆን ትክክል አይደለም። ልንገርህ፣ በማስረጃ የተደገፈ ነገርም ቢሆን ትክክል አይደለም። Against the word of God የሆነ ነገር በማስረጃ ቢረጋገጥ እንኳን ትክክል አይደለም። Against Holy Spirit የሆነ ነገር በማስረጃ ቢረጋገጥ እንኳን እውነት አይደለም። መድረሻው ችግር ነው። መጨረሻው ጥፋት ነው። መጨረሻው ልማት አይሆንም።
ከመንፈስ ቅዱስ የተጋጨ፣ ከእግዚአብሔር ቃል የተጋጨ እንቅስቃሴና አካሄድ መድረሻው ችግር እንደሆነ እዚሁ መነሻው ላይ ልንነግራችሁ እንወዳለን። ጌታ የተመሰገነ ይሁንላችሁ። ምክንያቱም እንደዚህ ይላል ኢሳይያስ ላይ እግዚአብሔር ቃል፣ እኔ እግዚአብሔር በመጀመሪያ ምን እናገራለሁ? መጨረሻ። እግዚአብሔር ስሙ ይባረክ። እኔ እግዚአብሔር አለ በመጀመሪያ መጀመሪያ መጨረሻው እናገራለሁ። ስሙ የተባረከ ይሁን። እስቲ አጨብጭቡ ለጌታ። ይኸውልህ፣ በመጀመሪያ መጨረሻ የሚናገር መንፈስ ቅዱስ ብቻ ነው። በመጀመሪያ መጨረሻ መድረሻን የሚናገር እሱ ብቻ ነው። ጌታ ይመስገን። ዓለም በመጨረሻ መጨረሻን ትነግርሃለች። ካለቀልህ በኋላ ማለት ነው። ገደል ከገባህ በኋላ መጨረሻን ትነግርሃለች። እንዲህ ባታረግ እኮ እንዲህ አትሆንም ነበር ትልሃለች። ካለቀልህ በኋላ፣ አንገት ላይ ገመድ ከገባልህ በኋላ ማለት ነው። እግዚአብሔር ስሙ ይባረክ። እኔ እግዚአብሔር ግን በመጀመሪያ እናገራለሁ፣ መጨረሻ። ያንተ ስራ ምንድን ነው? መስማት። መስማት በል እስቲ።
መስማት።
አዎ፣ እግዚአብሔር በመጀመሪያ ስለሆነ መጨረሻ የሚነግርህ፣ ሄደህ እንጦሮጦስ ገደል ከመግባትህ በፊት ሲነግርህ መጀመሪያ ስማ። መንፈስ ቅዱስ ዛሬ ነው የሚነግርህ። ሄደህ ስብርብር ከወጣ በኋላ አይደለም የሚነግርህ፣ ሳትሰባበር ነው የሚነግርህ። ስሙ የተባረከ ይሁን። ሃሌሉያ። የትኛውንም ያክል ነገሮች በማስረጃ የተደገፉ ቢሆኑ እንኳን መንፈስ ቅዱስ ካላለ፣ የእግዚአብሔር ቃል ካላለ wrong ነው። መድረሻ መጨረሻ ሳያልቅ አያምር ትላለች። ሲያልቅ አያምር ትሆናለህ ማለት ነው። መጨረሻ ገብቶሃል። መጨረሻ የማይሆን ነገር ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሐዋርያው ጳውሎስ ሲናገር በመንፈስ ቅዱስ ተነድቶ ይሄንን ነገር ከአእምሮ አመንጭቶ አይደለም የነገራቸው። እየጠነቆለ አይደለም፣ witchcraft አይደለም እኮ፣ መንፈስ አይደለም፣ አጋንንት አይደለም የሚስበው፣ መንፈስ ቅዱስ ነገረው። በዚህ ጉዞ ላይ ያለው ነገር ይሄ ነው አለ። እንደውም የተረፉት ራሱ በጳውሎስ ምክንያት ነው። ምክንያቱም ጳውሎስ ሆይ በሮሜ እንደመሰከርክልኝ እንዲሁ ደግሞ በኢየሩሳሌም እንደመሰከርክልኝ እንዲሁ በሮሜ ደግሞ በቄሳር ፊት ትመሰክርልኛለህ ስለተባለ የተረፉትን በሱ ምክንያት ነው። አንዳንዶቻችን የምንተርፈው ሁሉ በሌላ ሰው ምክንያት እኮ ነው። እውነቴን ነው። እንደው አንድ ጤነኛ ሰው church ውስጥ ካለ በእሱ ምክንያት ደግሞ ሁላችንም እንተርፋለን፣ ጌታ ቸር ስለሆነ። ምክንያቱም ጻድቁን ከኃጢአተኛው ጋር ምን አያደርግም ተብሏል? አያጠፋም። ስለዚህ ጥሩ ሰዎች ቤተ ክርስቲያን ውስጥ አይጥፉ። አሜን። ስሙ የተባረከ ይሁን። ስለዚህ ወዳጆቼ ሆይ፣ ህይወታችን በዚህ ጊዜና በዚህ ሰዓት ህይወታችንን መምራት የሚፈልጉ በጣም ብዙ ነገሮች አሉ። ህይወታችንን በቃ guide ማድረግ የሚፈልጉ፣ መቆጣጠር የሚፈልጉ፣ መጨረሻ ግን ገደል መክተት የሚፈልጉ በጣም ብዙ ነገሮች ዓለም ፈብርካ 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 ለቃቸዋለች። Be careful፣ ተጠንቀቁ። እግዚአብሔር የተመሰገነ። ስለዚህ አማኝ ህይወቱን መምራት ያለበት በምንድን ነው? በእግዚአብሔር ቃል ነው። አማኝ ህይወቱን መምራት ያለበት በምንድን ነው? በመንፈስ ቅዱስ ነው።